ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ዛሬም አዲስ መረጃ አለ። ትላንትናም እንዳያችሁት ነው ሩታን ማለት ነው በማያስደስት መልኩ እሷን ጫና በማድረግ still ይቅርታ ሁላ ያለችው እሷ ነች፣ በስነ ስርዓትና በአግባቡ ማለት ነው። እና እሱ ከመሄድም እንደማይመለስ ተናግሯል። በዛሬው ዕለት ደግሞ ማለት ነው እንግዲህ ወደ ውጪ ያሰበበት ሀገር ለመሄድ 4 ቀን ቀርቶኛል ብሎ post አድርጓል። ቤተሰብ አብርሽ ከዚህ በኋላ የሚለማመጥክ ሰው የለም። 4 ቀን ቀረኝ፣ 3 ቀን ቀረኝ እያልክ ዝም ብለህ አታስፈራረ ሚስትህን ማለት ነው። ማለት እኛም ራሳችን እኛም የምንፈይድልክም ነገር የለም። እንዲሁም ደግሞ አንተ ልብህ እንደቆረጠ ሁላ ሩታም በአንተ የማትቆርጥበት ምንም ምክንያት የለም። መጀመሪያ መፈላለግ ሲኖር ነው። የሚያሳዝነው ግን እቺን ልጅ ህይወት ማበላሸትክ ነው፣ ሌላ ነገር አይደለም። እና ደግሞ የልጅና የአባት ግዴታ መወጣት አለመቻልህ አንተ በጣም ብዙ ብዙ ነገሮችን በሩታ ላይ አድርሰካል። በባዶ ጊዜ የነበረችን ሴት ልክ ሀብት ሲመጣ እንደ መክዳት ነው የሚቆጠረው አሁን ያረከው ሁኔታ ማለት ነው። ለማንኛውም ቤተሰብ 4 ቀን ቀረኝ ከሀገር ልወጣ ብሏል። እንግዲህ በገመድ አናስርህም ምንም ማድረግ ስለማይቻል ማለት ነው። ሩታ በቃ መቁረጥ ነው ያለብሽ። ምክንያቱም ማለት አባት ሆኖም እዚህ ቢቀመጥ የሚጠቅምሽ የለም። በእርግዝና ሰዓት ጎንሽ ያልነበረ ወንድ አሁን ላይ ምን ሊጠቅማት ነው? ንገሩኝ ቤተሰብ፣ ምን ሊፈይድላት ነው? አሁንም ሽሽት ነው፣ ኃላፊነት ሽሽት ነው፣ ሌላ አይደለም ከሀገር የሚያስወጣው። ሄርሜላና እሱ ደግሞ ሚስጥር አላቸው ሚዲያ ፊት በግልጽ ያላወጡት፣ ሁለቱ ደግሞ ያላቸው የተለየ ነገር አለ። ያንን ነገር ለማካሄድ ነው ብቻቸውን ለመሆን ሀገር ውስጥ ስለማይመቻቸው ከሀገር ውጭ ለመውጣት ነው። አብርሽ ከሄደ በኋላ ሄርሜላም ትሄዳለች። ስለዚህ ቤተሰብ ሄርሜላንም እንዳታምኗት እያስመሰለች ነው አጠገባቸው ያለችው። እንዲህ ነው በቃ ሰው በሰው ትዳር ውስጥ ሲገባ እዚህ ደረጃ ይደርሳል፣ የሰው ትዳር ማለት ነው። ባልየውም ለፍስፍስ ነው። እንደገና ደግሞ በእነሱ መሀል የሚገቡ ሰዎችም ተጠያቂ ናቸው ለእነዚህ ልጆች ትዳር መፍረስ። ስለዚህ ሩትዬ ራስሽን ፈታ ዘና አርገሽ ልጅሽን በሰላም ለመገላገል ያብቃሽ። ከዛ ዞር ብሎ አጠገብሽ እንዳይደርስ አድርጊው። Serious ይሄ ነገር የምር አድርጎት የሚሄድ ከሆነ ልጅ አለኝ ብሎ እንዳይመጣ አጠገብሽ እንዳይደርስ፣ አንቺ ብቻ በሰላም ተገላገይ። ምንም ቢሆን ኃላፊነት ከመጀመሪያ ጀምሮ ነው አባት ሊኖረው የሚገባው። እሷ መከራ በልታ ካሳደገች በኋላ መጥቶ ልጄ ቢል ማንም ሊቀበለው አይችልም። ስለዚህ አንቺ ወደፊት የምታደርጊውን አቅጅለት በደንብ ማለት ነው። እሱም አሁን አቅዶ አይደለ እዚህ ያደረሰው ይሄን የውጭ process፣ አንቺም አቅደሽ አስቀምጭለት ምን ማድረግ እንዳለብሽ እኛ አንነግርሽም። በተረፈ ቤተሰብ 4 ቀን ቀረኝ፣ 3 ቀን ቀረኝ እያለ ይፖስታል። አብርሽ ከፈለክ ቀኑን ትንሽ አሳጥረውና ዛሬም መሄድ ትችላለህ ማለት ነው። ሰላማችሁ ይብዛልኝ ቤተሰብ።